أو تعسف. نصيحتي في الله يا إخواني أن تطلبوا العلم بلا تواني، وتلزموا في أخذه التأني، وتحذروا من زلة التمني، فمن يسر تريثا ينال ما دونه تساقط.
ثم قال الناظم: وترجع الأحكام لليقين فلا يزيل الشك لليقين. ترجع الأحكام لليقين، አሕካሞች أحكام الشريعة በአጠቃላይ ወደ የቂን ነው የሚመለሱት። فلا يزيل الشك لليقين፣ በመሆኑም ሸክ የቂንን አያስወግድም። ያዕኒ አንድ ነገር የቂን በየቂን በእርግጠኝነት የሰበተ የተረጋገጠ ያለ ነገር ሸክ መጥቶ ሊያስወግደው አይችልም ነው። ይሄ ቅድም ካልኳችሁ አምስቱ ቀዋዒዶች ውስጥ አንዱ ነው። ምን? اليقين لا يزول بالشك፣ የቂን በሸክ አይወገድም። ያኒ መጀመሪያ በየቂን የተረጋገጠ ያለ ነገር ከዛ በኋላ የሚመጣ ሸክ ሊያስወግደው አይችልም። መተለን አንድ ሰው ውዱእ አድርጓል። ጧት ውዱእ አድርጎ ተሕየተል መስጂድ ሰግዶ መስጂድ ለደርስ ቁጭ ብሏል። ደርሱን እየተማረ ከቆየ በኋላ ዙሁር ሲደርስ ጧት ያደረገው ውዱእ የሆነ ነገር ከሱ ወጥቶ ጠፍቷል፣ ተበላሽቷል ወይስ አልተበላሸም የሚል ሸክ መጣበት። ግልጽ ነው አይደለ? ሸክ መጣበት። መጀመሪያ ግን ምን አድርጓል? ውዱእ አድርጓል። ያ የቂን ነው። የተደረገው ነገር በየቂን የሰበተ የተረጋገጠ ነገር ነው። ውዱኤ ጠፍቷል፣ የነበረው ውዱእ ተወግዷል የሚለው ሸክ ነው። ይህ ሸክ መጀመሪያ የተገነባውን የቂን ሊያፈርሰው አይችልም ማለት ነው። በመሆኑም ይህ ሰው ውዱእ አለው ነው፣ ዙሁርን መስገድ ይችላል። በየቂን የተረጋገጠ መጀመሪያ ያደረገው ውዱእ እስካለ ድረስ ከዚህ በኋላ የመጣው ሸክ ውዱእን አላበላሸውም፣ ውዱኤ አልተበላሸም አለ ብሎ መስገድ ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው እየሰገደ إذا خيل عليه الشيطان أخرج منه شيء أم لا فلا ينصرف حتى يجد ريحا أو يسمع صوتا። እየሰገደ ሳለ ሸይጣን ከኸየለበት ማለት ነው፣ የሆነ ነገር ከሱ እንደወጣ እንዳመለጠው ቢሰማው ከሰላቱ እንዳይወጣ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሰላቱን አቋርጦ ውዱኤ ተበላሽቷል ብሎ መውጣት የለበትም። حتى يجد ريحا ሽታ እስኪገጥመው ድረስ፣ أو يسمع صوتا ወይ ድምፅ እስኪያገኝ ድረስ፣ ማለትም በእርግጠኝነት ከሱ አምልጦት ውዱእ እንደጠፋው እስካላወቀ ድረስ በጥርጣሬ ብቻ ሰላቱን አበላሽቶ መውጣት የለበትም። إذا صلى أحدكم أو إذا كان أحدكم في صلاته فشك هل صلى ركعتين أم ثلاثا فليبن على ما استيقن وليطرح الشك أو كما قال النبي صلى الله عليه وسلم። የሰገዳችሁ ሳላችሁ ሸክ ቢመጣባችሁና ሁለት ረክዓ ነው የሰገድኩት ወይስ ሶስት ረክዓ ብላችሁ ብትጠራጠሩ ሸኩን አስወግዱና በእርግጠኝነት ያወቃችሁት ላይ ገንቡ አሉ። ሁለት ነው ሶስት የሰገድኩት ብዬ ስጠራጠር ሁለት እንደሰገድኩኝ በእርግጠኝነት አውቄያለሁ። ሶስተኛው ምንድን ነው? ሸክ ነው። ሶስትን ጨምሬያለሁ አልጨመርኩም ሸክ ነው። ስለዚህ ሸኩን አስወግዱና እርግጠኛ በሆናችሁት በሁለቱ ረክዓ ላይ ገንቡ። ሁለት ነው ብላችሁ የተቀረውን ሙሉ ማለት ነው። ስለዚህ ማንኛውም ነገር መጀመሪያ እንዳልነበረ የምናውቀው ነገር ከዛ ተገኝቷል ብለን ከተጠራጠረን ጥርጣሬው ቦታ አይኖረውም። ወይም መጀመሪያ የነበረ ነገር ተወግደዋል ብለን ከተጠራጠረን ጥርጣሬ ቦታ የለውም። ጧት ውዱእ ሳላደርግ ቁርሴን በልቼ ከቤት እንደወጣሁኝ በእርግጠኝነት ካወቅኩኝ ዙሁር ልሰግድ ስል 5 ሰዓት ላይ ውዱእ አድርጌ ዱሓ ለመስገድ ውዱእ አድርጌ ነበር ወይስ አልነበረም የሚል ጥርጣሬ ካደረብኝ የቂኑ ምንድን ነው? የቂኑ ውዱእ አለማድረግ ነው። ጧት ስወጣ ውዱእ አላደረግኩም፣ እሱ የቂን። 5 ሰዓት ላይ ውዱእ አድርጌያለሁ አላደረግኩም የሚለው ጥርጣሬ ነው።
እዚህ ጥርጣሬ ቦታ የለውም። ይህ ሰውዬ ምን የለውም? ውዱእ የለውም። ከቅድሙ በተቃራኒ ማለት ነው። ጠዋት ግን ውዱእ እንዳደረገ እርግጠኛ ከሆነ ከዛ መሀል ውዱእ ጠፍቷል አልጠፋም፣ ሐማም ገብቼ ነበር ወይስ አልነበረም ብሎ ቢጠራጠር ጥርጣሬ ቦታ የለውም። ስለዚህ ውዱእ አለው። ግልጽ ነው አይደለ? መጀመሪያ በእርግጠኝነት የተገነባው ያለው ነገር በሸክ አይወገድም። ወይም ደግሞ እንደሌለ የምናውቀው ነገር በኋላ በተጠራጠርነው ጥርጣሬ ሊኖር አይችልም። ይሄ ሁሉም ነገር ላይ ሁሉም አብዋቦች ላይ ሊገባ ይችላል። አቂዳ ላይም ለምሳሌ አንድ ሰው ሙስሊም መሆኑን በእርግጠኝነት የምናውቀው ወንድማችን የሚሰግድ ወንድማችን በጥርጣሬ ምን ልናደርገው አንችልም፣ ልናከፍረው አንችልም። በጥርጣሬ አይከፍርም። ጽና አይደለም። በየቂን የተረጋገጠው ኢስላም በየቂን ካልሆነ አይወገድም። ما ثبت إسلامه بيقين فلا يزول عنه إلا بيقين። በየቂን በእርግጠኝነት የሰበተው ኢስላም በእርግጠኝነት ኩፍር ካልሆነ በስተቀር ምን አይባልም፣ ካፊር አይባልም። ሁሉም አብዋቦች ላይ ሊገባ የሚችል ቃዒዳ ነው። والأصل في مياهنا الطهارة። እነዚህ ከስር ያሉት በዚህ ቃዒዳ ውስጥ اندراج የሚያደርጉ ሊካተቱ የሚችሉ ናቸው። والأصل في مياهنا الطهارة። ውሃን በተመለከተ አላህ ስብሓነሁ ወተዓላ የፈጠረልንን ውሃ በተመለከተ الأصل መሰረታዊ ሕክሙ ጠሃራ ነው። والأرض وكذلك መሬት፣ والثياب ልብስ፣ والحجارة ድንጋይ፣ እነዚህ ሁሉ በመሰረቱ ጠሃራ ናቸው። ያኒ አንድ ሰው ከመሬት ተነስቶ ይሄ ውሃ ተነጅሷል ማለት አይችልም። ይሄ ቦታ ነጃሳ ነው ማለት አይችልም። ይሄ ልብስ ተነጅሷል ማለት አይችልም። ምን እስካልሆነ ድረስ፣ በየቂን እስካላረጋገጠ ድረስ መሰረታዊ ሕክሙ ምን ስለሆነ? ጠሃራ ስለሆነ። الأصل في الأشياء الطهارة። ነገሮች ላይ መጠቃቀሚያ መገልገያ እቃዎች በአጠቃላይ ምንድን ነው? በመሰረቱ ጠሃራ ናቸው። ውሃም በመሰረቱ ሲፈጠር ጠሃራ ነው። وأنزلنا من السماء ماء طهورا፣ ከሰማይ ጠሁር የሆነ ውሃን አወረድን። እስጢላሐን ውሃ ጣሂር ብቻ ሳይሆን ጠሁር ነው። ጠሁር ያኒ طاهر في نفسه مطهر لغيره፣ ራሱም ንጹህ ነው፣ ሌላውም ሊያጠራ ውዱ ሊደረግበት፣ ገላ ሊታጠብበት፣ ነጃሳ ሊወገድበት የሚችል ማለት ነው። ያ حتى يتغير أحد أوصافه الثلاثة بالنجاسة الأصل أنه طاهر مطهر። የትኛውም ውሃ ማለት ከሶስቱ አንዱ ባህሪ ወይ ሽታው ወይ መልኩ ወይ ጣዕሙ በነጃሳ ውስጡ በገባበት ነጃሳ ተጽዕኖ አድሮበት እስካልተቀየረ ድረስ ምንድነው? ጠሃራ ነው ማለት ነው። ወከዛሊከ መሬት ነቢያችን ሰለላሁ ዐለይሂ ወሰለም ወጁዒለት ሊየል አርዱ መስጂደን ወጠሁራ ብሏል። መሬት ምንድነው? ጠሃራ ነው፣ መስገጃም ነው፣ እንዲሁም ተየሙም ማድረጊያም ነው። ስለዚህ ተየሙም ልታደርግበት ስትፈልግ ይሄ መሬት ወይም ይሄ አፈር ነጃሳ ነው ጠሃራ የሚል ሸክ ካደረብህ በመሰረቱ ምንድነው? ጠሃራ ነው። ከጠሃራነት ወደ ነጃሳነት የሚወገደው ምንድነው? በየቂን ብቻ ነው። በእርግጠኝነት ነጃሳ ካረፈበት ነው እንጂ ምን አይሆንም፣ ነጃሳ አይሆንም። ሒጃራም ለምሳሌ አንድ ሰው ኢስቲጅማር የሚያደርግበት ድንጋይ ሊሆን ይችላል፣ ወይም የሚሰግድበት ድንጋያማ መሬት ሊሆን ይችላል። በመሰረቱ ምንድነው? ጠሃራ ነው። ነጃሳነቱን በእርግጠኝነት እስካላወቅን ድረስ ማለት ነው። والأصل في الأبضاع واللحوم والنفس والأموال للمعصوم تحريمها حتى يجيء الحل فافهم هداك الله ما يمل. الأصل في الأبضاع، أبضاع جمع بضع፣ ከሴት ጋር ያኒ ግብረ ስጋ ግንኙነት ማድረግ ማለት ነው። ጂማዕ ማድረግ ወይም የሴት ብልት በመሰረታዊ ሕክሙ ምንድን ነው? ሐራም። ወልሑም ስጋንም በተመለከተ እንደዚሁ ማን እንዳረደው የማይታወቅ ስጋ ሐራም። ወነፍስ ነፍስም እንደዛው ነፍስን ማጥፋት ነፍስን መግደል ሐራም። ወልአምዋሊ ሊልማዕሱም የማዕሱም ሙስሊም የሆነ ሰው ወይም ከካፊርም ሙዓሀድ ዚሚ የመሳሰሉት ከሙስሊሞች ጋር ቃል ኪዳን ያላቸው ሰላማዊ ሙስሊሞች ንብረታቸው ምንድነው? ሐራም። ተሕሪሙሃ እነዚህ ነገሮች አስላቸው ምንድነው? ሐራም። ከቅድሙ በተቃራኒ ቡድዕን በተመለከተ ከሴት ጋር ግብረ ስጋ ግንኙነት መፈጸም እንዲሁም ደግሞ ያረደው የማይታወቅ ስጋ እንዲሁም ደግሞ የሰው ልጅ ነፍስ የሰው ልጅ ንብረት እነዚህ ሐራም ናቸው። በመሰረታዊ ሁክማቸው ምንድነው? ሐራም። ኢነ ዲማአኩም ወአምዋለኩም ወአዕራደኩም ዐለይኩም ሐራም፣ ደማችሁ፣ ክብራችሁ፣ ገንዘባችሁ በመካከላችሁ ሐራም ነው ብሏሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወላ ተቅረቡ ዚና፣ ዚናንም እንዳትቀርቡ ብሏል አላህ ሱብሓነሁ ወተዓላ። ስለዚህ አንድ ሴት ሐላል የምትሆንልህ በምንድን ነው? ቢኒካሒን ሸርዒ፣ ሸሪዓዊ ኒካህ ስታደርግ ብቻ ነው እንጂ ካላደረግክ በመሰረቱ ሐራም ነው። ከሴት ጋር ግንኙነት ማድረግ ምንድን ነው? ሐራም ነው፣ አይፈቀድም። እሷ ሐላል ልትሆን የምትችለው በኒካህ ሸርዒ ነው። ስጋም እንደዛው በሐላል መንገድ የታረደ ሙስሊም ያረደው ወይም አህለል ኪታብ ያረደው ካልሆነ በስተቀር ስጋ ምንድን ነው? ሐራም ነው። ወከዛሊከ ነፍስ፣ የሰው ልጅ ነፍስ መግደል ሐራም ነው። ግልጽ ነው አይደለም? የሰው ልጅ ነፍስ መግደል በመሰረቱ ሐራም። አልአምዋል የሰው ልጅ ንብረት፣ ማዕሱም የሆነ ሰው ንብረት ሐራም ነው። ተሕሪሙሃ እነዚህ ነገሮች ሁሉ ሁክማቸው አስሉ ምንድን ነው? ሐራም። ሐታ የጂአ አልሒሉ ሐላል መሆኑን ወይም ፍቁድ መሆኑን እንደተፈቀደ የሚያረጋግጥልህ ደሊል እስኪመጣ ድረስ ማለት ነው። ያ ደሊል ካለ ሐላል ይሆናል ማለት ነው። ለምሳሌ ሴት ልጅ ከሴት ጋር ግንኙነት ማድረግ ሐራም ነው። ነገር ግን ሒል የሚያደርግልህ ምንድን ነው? ኒካህ ሸርዒ ነው። በኒካህ ሸርዒ ሐላል ይሆንልሃል። ከዛሊከ ስጋ በሐላል በሆነ መንገድ የታረደ ከሆነ ሐላል ይሆንልሃል። የሰው ልጅ ገንዘብ ሐላል የሚሆንልህ ደግሞ በምንድን ነው? ወይ በግብይት ነው፣ ንብረቱን በመግዛት ሊሆን ይችላል፣ ወይ ሀዲያ ሰጥቶህ ሊሆን ይችላል፣ ወይ ደግሞ የምትወርሳቸው ሰዎች ከሆኑ በሸሪዓዊ መንገድ ወርሰህ ሊሆን ይችላል እንጂ የሰው ልጅ ገንዘብ ምንድን ነው? ሐራም ነው በመሰረቱ ማለት ነው። እነዚህ ነገሮች ሁሉ ሐራም ናቸው በመሰረቱ ሐላል የሚያደርግ ነገር እስኪመጣ ድረስ። ፈፍሀም ሀዳከ አላሁ ማ ዩመሉ፣ እዚጋ የሚነገርህን በደንብ አድርገህ ተገንዘብ ነው። ይሄ ቤቱን ለማሙላት። ወልአስሉ ፊ ዓዳቲና አልኢባሓ ሐታ የጂአ ሳሪፉ ልኢባሓ ወለይሰ መሽሩዐን ሚን አልኡሙሪ ገይሩ ለዚ ፊ ሸርዒና መዝኩር። አልአስሉ ፊ ዓዳቲና፣ ዓዳን በተመለከተ ሰዎች ዘንድ የተለመዱ የኑሮ ዘይቤዎች፣ የአለባበስ ሁኔታዎች፣ የአመጋገብ ሁኔታዎች፣ ባህላዊ ነገሮች፣ እነዚህ ነገሮች ሁሉ በመሰረቱ አልኢባሓ ሙባሕ ናቸው፣ የተፈቀዱ ናቸው፣ ሙባሕ ናቸው። ሐታ የጂአ ሳሪፉ ልኢባሓ፣ ይህንን ሙባሕነት የሚያስወግድ ወደ ሐራምነት የሚቀይር ነገር እስካልመጣ ድረስ ማለት ነው። ሐራም መሆኑን በሸሪዓዊ መንገድ በደሊል እስካላረጋገጥክ ድረስ በመሰረቱ ምንድን ነው? ሐላል ነው። የፈለግከውን አይነት አለባበስ መልበስ፣ ሱሪ መልበስ፣ ጀለቢያ መልበስ፣ ሽርጥ መልበስ ለወንድ ልጅ ምንድናቸው? እነዚህ ሁሉ ሐላል ናቸው። ነገር ግን ሐር መልበስ ሲሆን ሐር መልበስ ሸሪዓው ከልክሎታል ማለት ነው። ወከዛሊከ አውራን የሚያሳይ ልብስ መልበስ ሸሪዓው ከልክሎታል ማለት ነው። ከዛሊከ የሚለብሰውን ልብስ ከቁርጭምጭሚቱ በታች ዝቅ ማድረግ ለወንድ ልጅ ሸሪዓው ከልክሎታል ማለት ነው። ግልጽ ነው አይደለም? ከዛ ውጪ ማንኛውንም አልባሳት ልለብስ ትችላለህ። መነጽር ልታደርግ ትችላለህ። ሰዓት ልታስር ትችላለህ። ኮፍያ፣ የተለያዩ አይነቶችን ኮፍያዎችን ልታጠልቅ ትችላለህ። ከቆዳ የተሰራ፣ ከጨርቅ የተሰራ፣ ከየትኛውም ነገር የተሰራ ጫማ ልታጠልቅ ትችላለህ።
ክፍት ጫማ፣ ሽፍን ጫማ ልትለብስ ትችላለህ። ከአውሮፓ የመጣ፣ ከአሜሪካ የመጣ፣ ከሱዳን የመጣ፣ ከሳዑዲ የመጣ ልብስ ልትለብስ ትችላለህ። የትኛውንም ምርት ልትገለገል ትችላለህ። በየትኛውም አይነት ቤት በግንብ የተሰራ ሊሆን ይችላል፣ በጭቃ የተሰራ ሊሆን ይችላል፣ በሳር የተሰራ ሊሆን ይችላል። በዛ ልትኖር ትችላለህ። ከፈለክ ሩዝ ትበላለህ፣ ከፈለክ እንጀራ በሽሮ ትበላለህ፣ ከፈለክ የበግ ስጋ ትበላለህ፣ ከፈለክ የፍየል ስጋ ትበላለህ፣ ከፈለክ ቆሎ ትበላለህ፣ የፈለግከውን አይነት አበላል ትበላለህ። ከፈለክ በቀን ሶስቴ ትበላለህ፣ ከፈለክ በቀን ሁለቴ ትበላለህ፣ ከፈለክ በቀን አራቴ ትበላለህ። ሸሪዓው አልገደበውም። ቁርስ፣ ምሳ፣ እራት፣ መክሰስ፣ እራት ብለህ ብትበላ ችግር የለውም። አይ እኔ የምበላው ጠዋት 5 ሰዓትና ማታ 11 ሰዓት ነው ብትል መብትህ ነው። የትኛውም አይነት አበላል፣ የትኛውም አይነት አለባበስ፣ የትኛውም አይነት የኑሮ ሁኔታ ምንድን ነው? ሐላል ናቸው። وخلق لكم ما في الأرض جميعا፣ ምድር ላይ ያሉትን ነገሮች በአጠቃላይ ለእናንተ ፈጥሯል ብሎ አላህ ስብሓነሁ ወተዓላ። ይህ ምንድን ነው? መን ነው። የአላህ ስብሓነሁ ወተዓላ እየተመጻደቀብን እኛ ላይ የዋለውን ኒዕማ እየነገረን ነው። ይህ ባብታዲያ ይህ አነጋገር ምንድን ነው? ፊ ضምኒሃ አልኢባሓ፣ ፈቅጄላችኋለሁ፣ እንደፈለጋችሁ ተገልገሉ፣ እንደፈለጋችሁ አድርጋችሁ ኑሩበት ነው። ስለዚህ በየትኛውም መልኩ አንድ ሰው ቢኖር እኔ ተራራማ አካባቢ ነው መኖር የምፈልገው ካለ እዛ መኖር ይችላል። እኔ ሞቃታማ ቦታ፣ እኔ ቀዝቃዛማ ቦታ ነው መኖር የምፈልገው ይችላል። የኔ አለባበስ እንዲህ ነው ማለት ይችላል። የፈለገውን አይነት አለባበስ፣ የፈለገውን አይነት አመጋገብ፣ የፈለገውን አይነት የከስብ አይነት፣ የፈለገውን አይነት የእርሻ አይነት፣ ዘመናዊ ነገሮች፣ ዘመን ያፈራቸውን አዳዲስ ነገሮች ያለ ገደብ መጠቀም ይችላል። የተለያዩ ምርቶችን፣ የተለያዩ የግብርና ስልቶችን፣ የተለያዩ ፋብሪካዎችን፣ ኢንዱስትሪዎችን፣ ለዱንያ የሚሆኑ ነገሮችን በአጠቃላይ መገልገል ይችላል። ሸሪዓ የከለከለው ነገር ምንም የለም። ሐታ የጂአ ሳሪፉል ኢባሓ፣ ሙባሕነቱን የሚከለክል ደሊል እስኪመጣ ድረስ ማለት ነው። ያለ ደሊል አንድ ሰው ይህ ምግብ ሐራም ነው ሊል አይችልም። ያለ ደሊል ይህ አልባሳት ሐራም ነው ሊል አይችልም። ያለ ደሊል እንደዚህ አይነቱ የኑሮ ዘይቤ የተከለከለ ነው፣ ከኢስላም የሚጻረር ነው ማለት አይችልም። በትክክል ከኢስላም የሚጻረር መሆኑን ደሊል እስካላመጣ ድረስ ማለት ነው። በዚህ ብዙ እሽካላቶች ይወገዱልናል። ይህ ነገር ሐላል ነው ሐራም ነው፣ በሰዎች መካከል የሚፈጠሩ ኺላፋቶች ምናምኖች እንዳሉ ይወገዱልናል። ምንድነው? በመሰረቱ ምንም የተከለከለ ነገር የለም። ሁሉ ነገር ተፈቅዷል። ከዛ ውስጥ የሰው ልጅን ዲን ወይም ደግሞ አቅሉን ወይ ገንዘቡን ሊጎዱ የሚችሉ ነገሮች ካሉ እነዛ ነገሮች በደሊል ተከልክሏል። ስለዚህ በዛ ደሊል መሰረት ሐራም ይሆናሉ ማለት ነው። ለምሳሌ ወንድ ልጅ በወርቅ ማጌጥ፣ ወርቅ ቀለበት፣ የወርቅ ሰዓት፣ የወርቅ ምናምን ማሰር ማጌጥ አይችልም። የሐር ጨርቅ መልበስ አይችልም። ከወርቅና ከብር የተሰሩ ማንቆርቆሪያ፣ ኩባያዎች፣ ሳህኖች፣ ትሪዎች፣ የቤት ጌጦች ምናምን ለወንድም ለሴትም ለሁሉም ተከልክሏል። ሐራም ነው፣ አይፈቀድም። ግልጽ ነው አይደለም? እንዲሁም ደግሞ ለሴት ልጅ አውራዋን የሚገልጽ ልብስ መልበስ አይፈቀድላትም። የሰው ልጅን ትኩረት የሚስብ ልብስ መልበስ አይፈቀድላትም። ለወንድ ልጅ ከቁርጭምጭሚቱ ወደ ታች የወረደ ልብስ መልበስ አይፈቀድለትም። ከሰው ነጥቆ ወይም ሰርቆ መልበስ አይፈቀድለትም። የሰውን ሐቅ መንካት ቅድም እንዳሳለፍ ነው አይፈቀድም። ከዛ ውጭ ግን ልብሱ የተሰራው ከምንድን ነው? ማቴሪያሉ ምንድን ነው? ጫማው የተሰራው ከምንድን ነው ብለን መጠየቅ የለብንም፣ አንችልም። ሁሉም ምንድን ነው? ሐላል፣ ሁሉም ሐላል ነው። የተከለከሉ ውስን ነገሮች ሲቀሩ ከዛ ውጭ ያለ ሁሉ ነገር ዓዳ ላይ የተፈቀደ ነው። وليس مشروعا من الأمور غير الذي في شرعنا مذكور። ነገር ግን ሸሪዓ ጋር ስንመጣ ግን ليس مشروعا من الأمور፣ ማንኛውም ነገር ሸሪዓዊ አይደለም፣ ወደ አላህ መቃረቢያ አይደለም፣ ሱናም ዋጅብም ሊሆን አይችልም። ማንኛውም ስራ ማለት غير الذي في شرعنا مذكور፣ ሸሪዓችን ላይ የተጠቀሰ የቁርአንና የሐዲስ ደሊል ያለው ሲቀር ማለት ነው። ግልጽ ነው አይደለም? ደሊል፣ ቀጥተኛ ደሊል የቁርአንና የሐዲስ ወይ የኢጅማዕ ወይ የቅያስ ወይም ሌሎች ኡሱሉል ፊቅህ ላይ ያሉ የደሊል አይነቶች ደሊል ካለው በስተቀር አንድ ነገር ወደ አላህ መቃረቢያ ሊሆን አይችልም። ይህ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ኩሉ ሙሕደሰትን ቢድዓ ወኩሉ ቢድዓትን ደላላ ብለዋል። ማንኛውም መረጃ የሌለው ነገር ቢድዓ ነው፣ ቢድዓ ሁሉ ደግሞ ጥመት ነው ብለዋል። من عمل عملا ليس عليه أمرنا فهو رد، من أحدث في أمرنا هذا ما ليس منه فهو رد። ዲን ላይ መረጃ የሌለው ነገር መርዱድ ነው፣ ተቀባይነት የለውም ብሏል። ስለዚህ አንድ ሰው የሆነ አይነት የሰላት አሰጋገድ ሱና አድርጎ ከያዘ ያ ነገር ከቁርአን ከሐዲስ ከመረጃ ነው የተወሰደው ወይስ አይደለም? መረጃ ካለው ትክክል ነው፣ ከሌለው ቢድዓ ነው፣ ተቀባይነት የለውም። የሆነን የዚክር አይነት የሆነን የሰላዋት አይነት ይዞ ሱና አድርጎ የቀጠለ ከሆነ ያ የምተገብረው ተግባር ከቁርአንና ከሐዲስ ደሊል አለው? ካለው መሽሩዕ ነው፣ ከሌለው መርዱድ ነው፣ ተቀባይነት የለውም። ስለዚህ ዓዳና ዒባዳ ተቃራኒ ናቸው። الأصل في العادات الإباحة والأصل في العبادات الحرمة። ግልጽ ነው አይደለም? ዓዳትን በተመለከተ አስሉ ምንድን ነው? ሒል ነው። ማንኛውም ግልጋሎት መገልገል ትችላለህ። በመኪና መሄድ ትችላለህ፣ በፈረስ መሄድ ትችላለህ፣ በባጃጅ መሄድ ትችላለህ፣ በጋሪ መሄድ ትችላለህ፣ በእግርህ መሄድ ትችላለህ። የትኛውም አይነት አመጋገብ ስርዓት፣ የትኛውም የአለባበስ ስርዓት፣ የትኛውም የአኗኗር ባህል ልትከተል ትችላለህ። ዒባዳ ላይ ስትመጣ ግን ሸሪዓው ያዘዘውና የፈቀደውን ብቻ ነው። ዒባዳው ራሱ ሸሪዓው ያዘዘው መሆን አለበት። የዒባዳው አተገባበር ራሱ አይነቱ፣ ሁኔታውም ከይፍያውም ምን መሆን አለበት? ሸሪዓው ያዘዘው ብቻ መሆን አለበት። ከዛ ውጭ ሲሆን ቢድዓ ነው፣ ተቀባይነት አይኖረውም ነው። وسائل الأمور كالمقاصد واحكم بهذا الحكم للزوائد። وسائل الأمور የነገሮች መዳረሻ كالمقاصد እንደ ግባቸው ነው። በግባቸው ነው የሚታየው፣ በመጨረሻቸው ነው የሚታየው። ይህንን ዑለማዎች الوسائل لها أحكام المقاصد ይላል። الوسائل لها أحكام المقاصد፣ ወሳኢሎች መዳረሻዎች የግቡ ሑክም አላቸው። የግቦቻቸው የመጨረሻ የውጤታቸው ሑክም አላቸው። መተለን መግዛትና መሸጥ። መግዛትና መሸጥ በመሰረቱ ምንድን ነው? ሙባህ። ግልጽ ነው አይደለም? ሙባህ፣ ሐራም አይደለም፣ ዋጅብ አይደለም፣ ሱና አይደለም፣ መክሩህ አይደለም። ምንድን ነው? ሙባህ ነው፣ የተፈቀደ ነው፣ የተፈቀደ ነው። ነገር ግን አንድ ሰው ውዱእ ለማድረግ ውሃ ካጣ፣ ውዱእ ማድረግ ፈለገ። ውዱእ ማድረግ የሰላት ሸርጥ ነው፣ ግዴታ ነው አይደለም? ውዱእ ለማድረግ ውሃ አጣ። ይሁንና የሚገዛ ውሃ፣ በተመጣጣኝ ዋጋ የሚገዛ ውሃ፣ የውዱእ ውሃ ካገኘ ያንን ውሃ መግዛት እሱ ላይ ምንድን ነው? ዋጅብ። ግልጽ ነው አይደለም? ለምን? ውዱእ ዋጅብ ስለሆነ ወሲላውም ለውዱእ ወሲላ የሆነው ውሃ ግዢ የመቅሰዱ የውዱእ ሑክም ተሰጠው። ግልጽ ነው አይደለም? ስለዚህ እዚች ጋር ግብይት ውሃ መግዛት ምን ሆነ? እሱ ላይ ዋጅብ ነው። ለምን መግዛት ዋጅብ ሆነ? ምክንያቱም መቅሰዱ ውዱእ ምን ስለሆነ? ዋጅብ ስለሆነ ማለት ነው። መቅሰዱ ዋጅብ ከሆነ ወሲላውም ዋጅብ ነው ማለት ነው። መቅሲዱ ሱና ከሆነ ወሲላውም እንደዛው ሱና ነው። ለምሳሌ ሲዋክ ተሰውክ ምንድን ነው? ሱና ነው። በተለይ ሰላት ሊሰግድ ሲል አንድ ሰው ምንድን ነው? ሙተአኪድ ነው። ምናሉ ነቢያችን ሰለላሁ ዐለይሂ ወሰለም لولا أن أشق على أمتي لأمرتهم بالسواك عند كل صلاة። ያንዳንዱ ሰላት ሲሰግድ ሲዋክን እንዲገለገል ጥርሱን በመፋቂያ እንዲፍቅ አዘው ነበረ፣ ኡመቶቼን አስቸግራለሁ ብዬ ባልሰጋ ኖሮ አሉ። ስለዚህ ሲዋክ ምንድን ነው? ሙስተሐብ ነው። ታዲያ መስጂድ በር ላይ ወደ መስጂድ ሲገባ ሲዋክ ሲሸጥ አገኘ። ሲዋክ የለውም። ከሰላት በፊት ሲዋክ ለመሰወክ ጥርሱን ለመፋቅ ይህንን ሲዋክ መግዛት ምን ይሆናል? ሱና ይሆናል። መግዛት ሱና ሆነ። ለምን? ሲዋክ ማድረግ ሱና ስለሆነ ማለት ነው። መቅሲዱ ሲዋክ ማድረግ ሱና ስለሆነ መግዛቱ ምን ሆነ? ሱና ሆነ ማለት ነው። ግልጽ ነው አይደለም? ማንኛውም ነገር ወሲላ ለዛ ነገር መዳረሻ የሆነ ነገር የግቡ ሑክም ይሰጠዋል። በዚህ ስር የሚካተት ቃዒዳ ምንድን ነው? ما لا يتم الواجب إلا به فهو واجب። ما لا يتم الواجب إلا به فهو واجب። አንድ ዋጅብ ያለሱ ማይሟላ ከሆነ ያ ማሟያው ነገር ራሱ ዋጅብ ነው ማለት ነው። ግልጽ ነው አይደለም? ማሟያው ነገር ራሱ ምንድን ነው? ዋጅብ ነው። ለምሳሌ አንድ ሰው ሐጅ ማድረግ ወጅቦበታል። ሐጅ ማድረግ ከወጀበበት ከዚህ ተነስቶ ወደ መካ መሄድ ምንድን ነው? ዋጅብ ነው። ምክንያቱም እዛ ሄዶ ነው ሐጅ የሚያደርገው። ያንን ለመስራት መዳረሻ የሆነ ነገር ሁሉ እሱ ላይ ምንድን ነው? ዋጅብ። ሰላተል ጀማዓ ዋጅብ ነው። ሰላተል ጀማዓ ዋጅብ ነው አይደለም? ስለዚህ ጀማዓ ለመስገድ ወደ መስጂድ መሄድ መራመዱ ራሱ ምን ሆነበት? ዋጅብ። ግልጽ ነው አይደል? ما لا يتم الواجب إلا به فهو واجب። ستر العورة ምንድን ነው? ستر العورة ዋጅብ ነው። የሰላት ዐውራን በተለይ ሰላት ሲሰግድ አንድ ሰው መሸፈን ዋጅብ ነው። ስለዚህ ዐውራውን የሚሸፍንበት ልብስ መግዛት ምንድን ነው? ዋጅብ ነው። ግልጽ ነው አይደለም? ما لا يتم الواجب إلا به فهو واجب። ያንን ዋጅብ ለማሟላት የሚያስፈልገው ግድ የሆነ ነገር እሱ ራሱ ምንድን ነው? ዋጅብ ነው። واحكم بهذا الحكم للزوائد፣ ልክ በዚህ ፍርድ ፍረድ ለዘዋኢድም፣ ለተጨማሪ ነገሮች፣ ሙተሚማት የሆኑ ነገሮች፣ ዋጅብን ከሰራህ በኋላ የሚከተሉ ነገሮች የዚህ ሑክም አላቸው። يعني في الأجر والثواب ነው፣ በአጅር ማለት ነው። በአጅር አንድ ሰው መስጂድ ሄዶ መስገድ አጅር አለው አይደለም? አጅር አለው። ከመስጂድ መመለስም አጅር አለው። ዘዋኢድ ማለት ይሄ ነው። አንድ ነገር ከሰራ ከፈጸመ በኋላ የሚከተሉ ነገሮች ምንድናቸው? አጅር ያስገኛሉ ማለት ነው። ወደ ዑምራ መሄድ ምንድን ነው? ዑምራ ለማድረግ ወይ ሱና ነው ዋጅብ ነው። ግልጽ ነው አይደለም? ወይ ሱና ነው ወይ ዋጅብ ነው። ዑምራ ያላደረገ ከሆነ እሱ ላይ ዋጅብ ነው። አድርጎ ከሆነ መድገም ምንድን ነው? ሱና ነው። ዑምራ አድርጎ ወደ አገሩ መመለስ ሲሄድ በእያንዳንዱ እርምጃ አጅር እንዳገኘው ሲመለስም በእያንዳንዱ እርምጃ አጅር ያገኛል። አንድ ነገር ፈጽሞ ሲመለስ ምን ያደርጋል? ሲሄድ እንዳገኘው ሲመለስም ያገኛል።
أو تعسف. نصيحتي في الله يا إخواني أن تطلبوا العلم بلا تواني، وتلزموا في أخذه التأني، وتحذروا من زلة التمني، فمن يسر تريثا ينال ما دونه تساقط.